ሩሲያና ቭላዲሚር ፑቲን ሽንፈትን አሜን ብለው የሚቀበሉ አይደሉም። ጥቃቶቻቸውን ሁሉ በይደር እንደማይረሱት ከታሪኮቻቸው በላይ ነጋሪ የለም። ባይደንን ጨምሮ መላው ዓለም በፍርሃት የሚጠብቀው የተፈራው ነገር ሊሆን ግድ ሆኗል። አርማጌዶን በፑቲን ጣቶች መካከል እንደሆነ ባይደን ለመላው ዓለም እወቁልኝ ሲል እየተናገረ ነው። ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? እናንተን የሚመጥንና ጊዜውን የሚዋጅ መርሃ ግብር አዘጋጅተንላችኋል። ሀሳብ አስተያየታችሁን እየሰጣችሁን አብራችሁን ቆዩ። የሀገር እንደ ሀገር የመቀጠል ጥያቄ ከተቃጣባቸው ሀገር አቋራጭ ሚሳኤሎች የመወንጨፍ ርቀትና ከሚሸክፏቸው የኒውክለር አረሮች አውዳሚነት ጋር መሳ ለመሳ ተዛማጅ ሆኗል። እንደ ሀገር ለመቀጠል በኒውክለር መርሃ ግብር ራስን መቻል ግድ ሆኗል። ፖለቲካው አብዷል። መደማመጥ እርቋል። እዚህም እዚያም በውሃ ቀጠነ ሰበብ ተግ ተግ የሚሉ ጦርነቶች የየዕለት ሕይወታችን አካል ሆነዋል። እልቂትና ጦርነት ማስደንገጣቸው እየቀነሰ ነው። በሰላም አድረው የነበሩ ሀገራት በካርታ ላይ ተደምስሰው ፍርስራሽ ሆነው ጠፍተው የማደር ዜና እጅግ በጣም እየተደጋገመ ነው። ከዚህም የተነሳ ስልጡኑ ሰው ከባድ የነገ ፍርሃት ውስጥ ወድቋል። የጠዋቷን ጀንበር ስለማየቱ እርግጠኛ አይደለም። አርቆ ማቀድ ትቶ ሮኬት አርቆ ስለመተኮስ ሲያውጠነጠን ያድራል። አዳሩን የሶሪያን አሊያም የሊቢያን ጽዋ ላለመጠጣቱ ምንም ማረጋገጫ የለውም። የቀን ውሎና ሁኔታው እንደ ነውጠኛውና ድንቡሽቡሹ ኪም ጆንግ አሊያም እንደ ፑቲን ስሜት የሚቀያየር ሆኗል። ክፋቱ ደግሞ እንደ ሀገሩ በረዶ የቀዘቀዘውን የፑቲንን ገጽታ መረዳት መክበዱ ነው። ስልጡኑ ሰው አብሮ የመኖር ችግርን ተነጋግሮ የመፍታት ነባር ጥበብ ፈጽሞ የረሳው ይመስላል። ከክብ ጠረጴዛ ውይይት ይልቅ ክብ ቦምቦችን ከአየር ላይ እያዘነበ ሀሳቡን መግለጽ ፋሽን አድርጎታል። የሀገር እንደ ሀገር የመቀጠል ጥያቄ ከተጠቃቸው ሀገር አቋራጭ ሚሳኤሎች የመወንጨፍ ርቀትና ከሚሸክፏቸው የኒውክለር አረሮች አውዳሚነት ጋር መሳ ለመሳም ተዛማጅ ሆኗል። እንደ ሀገር ለመቀጠል በኒውክለር መርሃ ግብር ራስን መቻልም ግድ ሆኗል። ቅጥ ያጣው የሀገራት መርሃ አልባ ግንኙነት የምድር መጻኢ ዕድል በሳይንስ መልኩ መተንበይ የማይታሰብና ከባድ አድርጎታል። የሀገሮች ዕድልና የጉዞ አቅጣጫ በባለ ኒውክለር ጎረቤታቸው መዳፍ ውስጥ ወድቋል። የዘመናት የሰው ዘር መቼ ይሆናል የጥያቄ አዙሪትና ፍርሃት ዙፋንን እያጠበበ አፍንጫው ስር ደርሷል። መጻኢ ዕድል ፈንታው በወፈፌና ስሜታዊ ሀያላን መዳፍ ውስጥ ወድቋል። ለምን ጮክ ብለህ አወራኸኝ? ለምን ባልንጀራዬን ገላመጥክብኝ? በሚሉ አይነት ተልካሻ ምክንያቶች ሳቢያ በሚቀሰቀሱ አምባጓሮዎች ሰበብ በየሜዳው በመፎከር ኒውክለር ማቀባበል፣ ጠብደል ቦምብ መወርወር የየዕለት ተግባራት ሆነዋል። ይህ ግራ ክስተት ያጋባው የሰው ዘር ቀድሞ conspiracy እያለ ያጣጣለውን የቅዱስ መጽሐፍ ትንቢቶች እንደ አማራጭ እንዲያስብና እንዲከልስ አስገድዶታል። በእነዚህም መካከል ከዘመናት በፊት በነቢዩ ሕዝቅኤል የተተነበየው የታላቁና አይቀሬው የጎግ ማጎግ ጦርነት ዋናው ሲሆን፣ ከወቅቱ የፖለቲካ ትኩሳትና የድንገቴ የሀገራት መቧደን ተነስተው የነቢዩ ትንቢት እየያዘለት ነው የሚሉ የነገረ ፍጻሜ ምሁራን ስለ አይቀሬው የጎግ ማጎግ ጦርነት፣ ስለ ዋናው ተዋናይ ጎግ ማንነትና ወታደራዊ አድራሻ መላ እየመቱ ነው። ጎግ ማን ነው? ማጎግስ? የሰው ልጅ ሆይ፣ በጎግና በማጎግ ምድር ላይ በሞሳህና ቶቤል ዋነኛ አለቃ ላይ አቅናባት ትንቢትም ተናገርበት። ሕዝቅኤል 38:2። ይህ ጥቅስ ጎግ ስለተባለው የወረራ መሪና ማጎግ ስለተባለው ግዛቱ ያወራል። መጽሐፉን ስንመረምር ጎግ ከያፌት ልጆች አንዱ እንደሆነና በምድር በስተሰሜን እንደሰፈረ ብዙ ድርሳናት ያትታሉ። ጎግ የሮሽ ምድር ንጉስ እንዲሁም ሞሳህና ቶቤል የተባሉ በእስያ ያሉ ቦታዎች ገዢ እንደሆነ እናነባለን። ተያይዘውም የተደረጉ ጥናቶች፣ የስነ ቃል መረጃዎች ጎግ የዛሬዋ ሩሲያ እንደሆነች ያስረዳሉ። በሕዝቅኤል የተጠቀሱት የሮሽ ምድር የዛሬዋ ሩሲያ፣ ቶቤል የአሁኗ ቱብ ፐብሊክ እንዲሁም ሞሳህ ማሴክ መዲናቸውን ሞስኮ የተጠሩበት ጥንታዊ ስማቸው መሆኑን የስነ ቃል ምንጮችን ጠቅሰው ያስረዳሉ። ይህ ታላቅ መሪ ወይም ደግሞ ጎግ ሚጢጢዋን እስራኤልን የመውረር እቅዱን የሚከውነው በዛው መጽሐፍ በግልጽ በስም ከተጠቀሱ ግብረ አበሮቹ ጋር ሲሆን፣ የእነዚህን ሀገራት ወቅታዊ ሁኔታ ስንመለከትም በቅርብ ጊዜ ሊቋቋም የዳዳውን የሩሲያን ፓን ኢስላሚክ ህብረት ምስረታ አይቀሬነት ያስረግጣል ይላሉ ምሁራኑ። የጎግ ማጎግ ጦርነት ከፍ ብሎ ዓለምን የወረረው የክህደት ሀሳብ ወይም ደግሞ ኮሚኒዝም ቀፍቃፊ ጠንሳሽ በሆነችው ሩሲያና ግብረ አበሮቿ የመንፈሳዊ ሀሳቦች መናገሻ በሆነችው ሚጢጢዋ እስራኤል መካከል የሚደረግ የምድር ሁሉ ጦርነቶች ማሳረጊያ ነው። ይህ ጦርነት የመላእክት ክንፍ የሚፋጭበት፣ እሳትና መብረቅ የሚንጎዳጎዱበት መንፈሳዊ ጦርነት አይደለም። በአይናችን በብረቱ እያየን የሚከወን ምናልባትም ኒውክለርን ያካተተ ድብልቅልቅ ያለ ጦርነት እንጂ። የዚህን ጦርነት አይቀሬነት የሚያመላክቱ socio political ክስተቶች በግልጽ መታየት ጀምረዋል። የወቅቱ የሩሲያ የኢኮኖሚ ሁኔታና ክፉኛ የተጠናወታት የነዳጅ ሱስ በመታዘብ ያው ነዳጅ ካለ ደግሞ እሳት አለ። ከመካከለኛው ምስራቅ ሀገራት በተለይም ከጥንቷ ባቢሎን ከዛሬዋ ኢራን ጋር የጀመሩት ከአይን የዘለለ ፍቅር እንደ ውቃቢ ደርሶ የተጠናወታት ወይም ያገረሸባት የተሰሚነት ወይም የማን አለብኝነት ዛር፣ በነገራችን ላይ የመንግስታቸው ስያሜ ዛር ይሰኛል። በባለፈው የምረጡኝ ቅስቀሳው ያ ቁጥብና በዝምታው የምናውቀው ፑቲን በነውጠኛ ምስሎችና ቪዲዮዎች ታጅቦ ቡራ ከረዩ ያዙ ይልቀቁኝ፣ እያንዳንድሽ ወዮልሽ፣ የእኛ ሚሳኤልና የኒውክለር አረር የማይደርስበት አንድም ስምጥ አንድም ሰርጥ የለም፣ ነብር አየኝ በሉ አይነት ዛቻው በጤናው ነው ትላላችሁ ነው ወይስ ዛሩ እያስጓራው? ጎግ ከአይን ጥቅሻና ከማሽኮርመም በዘለለ ከወደፊት ግብረ አበሮቹ ጋር እውር አይነት ፍቅሩን እያጧጧፈ ነው። ዘመናት የተሻገረና በፑሽኪን ሳቢያ በደም የተቋጠረ የሀገሬና ሩሲያ ፍቅርም ያሳስበኛል። ያም ሆነ ይህ የፑቲኗ ሀገር የሮም ምድሯ ሩሲያ ከነዳጅ አጣጭ ወይም ውሃ አጣጭ ከሚለው የተወሰደ የመካከለኛው ምስራቅና ከሰሜን አፍሪካ ግብረ አበሮቿ ጋር የምድራችንን ስትራቴጂካዊ ቦታ ሚጢጢዋን እስራኤልን በመውረር የነዳጅና የሀያልነት ጥማቸውን ለማርካት ይተማሉ። ደባዬ ፒስካ ካራቮ ምናምን ብለው ፎክረው የፉከራ ቃላት አይደሉም፣ ዝም ብለው የሚታወቁ የሩሲያ ቃላት ናቸው። ከዘመናት በፊት ወደ ተቆርጠው ታላቅ ጦርነት ዘለው ይገባሉ ይለናል ነቢዩ ኢዩኤል በ38ኛ ምዕራፉ። እና ምን አገባን እዛው በጠበላቸው እንዳትሉ፣ ጦሱ የሁሉም ነው፣ ውጊያው የኒውክለር ነዋ። መቼ በዚያ ያልፍልናል። ጎግን አጅበው በልበል ዘራፍ ዘራፍ ከሚሉት ሀገራት ስም ዝርዝር ውስጥ ከነ ሊቢያ፣ ቱርክና ኢራን ጋር የእናት ሀገራችን ስምም ተካቷል። የሰይጣን ጆሮ ይደፈን፣ እረ የፑቲን የሚደፈን ይላሉ። እናም የኢትዮጵያ ሩሲያን ስር የሰደደ ጥብቅ ግንኙነት መለስ ብለን እንቃኘው። በህብረተሰባዊነት ርዕዮተ ዓለም ፍልስፍና ተጭኖ በቀይ ባንዲራ ተጀቡኖ ገብቶ ያመሰንን ቀይ ሽብር የከሰተ ቀይ ስህተት እናስታውስ። ወላጆቻችን እያወሩ ነው እየሰማን ያደግነው። በቅርቡ ተሰናባቹ የአሜሪካን የውጭ ጉዳይ ሚኒስትር ጉብኝት እግር ለእግር ተከትሎ እንደ ኃይሌና ፖል ቴርጋት ድንገት ዘው ያለው የሰርጌይ ላቭሮቭ ጉብኝት አንዳች ነገር አጭሮብናል። ለማንኛውም ይህን ትንታኔ ተከትሎ ሀገራችን ከሩሲያ ጋር የምታደርጋቸው ቀጣይ ግንኙነቶችን መከለስ ሳይኖርበት አይቀርም። ሰሞኑንም እጅግ በጣም ውጥረቱ አይሏል። ሩሲያና ቭላዲሚር ፑቲን ሽንፈትን አሚን ብለው የሚቀበሉም አይደሉም። ጥቃቶቻቸውን ሁሉ እንደማይረሱ ከታሪኮቻቸው በላይ ነጋሪ የለንም። ባይደንን ጨምሮ መላው ዓለም የቴሌቪዥን መስኮት ላይ አፍጥጧል። በፍርሃት የሚጠበቅ የተፈራው ሊሆን ነው ይላሉ። አርማጌዶን በፑቲን ጣቶች መካከል እንደሆነ እየተነገረ ነው። ዘጋርዲያን እንደዘገበው ፑቲን በዩክሬን ታክቲካዊ የኒውክለር ጦር መሳሪያ ቢጠቀም ዓለም አርማጌዶን እንደሚጠብቀው ባይደን አስጠንቅቋል። የዩኤስ ፕሬዝዳንት እስካሁን ባደረጉት ከፍተኛ ግምገማ ዓለም በ60 ዓመታት ውስጥ ለኒውክለር አደጋ ከደረሱት ሀገራት በጣም ቅርብ ነች ብለዋል። ጆ ባይደን ቭላዲሚር ፑቲን በዩክሬን ያለውን ጦርነት ለማሸነፍ ስልታዊ የኒውክለር ጦር መሳሪያ ቢጠቀሙ ዓለም አርማጌዶን ሊገጥመው እንደሚችል አስጠንቅቋል። የዩኤስ ፕሬዝዳንት እስካሁን የኒውክለር ጦርነት ስጋትን አስመልክተው የተናገሩት በኒውዮርክ በተካሄደው የዲሞክራቲክ የድጋፍ ማሰባሰቢያ ፕሮግራም ላይ ለ60 ዓመታት ያህል ከዓለማችን በኒውክለር አደጋ የደረሰ እጅግ በጣም ቅርብ ነው። ከኬኔዲ እና ከኩባ ሚሳኤል ቀውስ ጀምሮ የአርማጌዶን ተስፋ አላጋጠመንም ሲል ተናግሯል። የሩሲያ ፕሬዝዳንትን በመጥቀስ ባይደን በደንብ የማውቀው ሰው አለ ብሏል። ስለ tactical ኒውክለር ጦር መሳሪያ ወይም ባዮሎጂካል ወይም ኬሚካላዊ የጦር መሳሪያዎች አጠቃቀም ሲናገር አይቀልድም። ምክንያቱም ወታደራዊ ኃይሉ በጣም ዝቅተኛ አፈጻጸም ስለሌለው ነው። ፑቲንና ባለስልጣኖቻቸው ዩኤስ እና አጋሮቿ ዩክሬንን እንዳይደግፉና በየካቲት ወር የጀመረውን ሁሉን አቀፍ የሩሲያ ወረራ እንድትቋቋም ለማገዝ የሩሲያን የኒውክለር ጦር መሳሪያ እንደሚጠብቀው በተደጋጋሚ ዝተዋል። አንደኛው ስጋት የዩክሬን የመልሶ ማጥቃት ዘመቻ ለማስቆምና ኪየቭን እንድትደራደርና ግዛቷን እንድትሰጥ ለማስገደድ አጭር ርቀት ያለው ታክቲካዊ የኒውክለር ጦር መሳሪያ ሊጠቀም ይችላል። ሩሲያ የኒውክለር ጦር መሳሪያ ብትጠቀም አሜሪካንና አጋሮቿ እንዴት ምላሽ መስጠት እንዳለባት አጣብቂኝ ውስጥ ትቷት ነበር። አብዛኞቹ ባለሙያዎችና የቀድሞ ባለስልጣናት ዋሽንግተን በወታደራዊ ኃይል ብትመታ ምናልባትም በተለመደው የጦር መሳሪያ እንደምትሆን ተንብየዋል። ፈጣሪ እድገትን ሁሉ ወደ ዓለም አቀፍ የኒውክለር ጦርነት፣ ፈጣን እድገትን ወደ ሁሉን አቀፍ የኒውክለር ጦርነት መከላከል። ነገር ግን ባይደን ሐሙስ ምሽት ላይ tactical ኒውክለር ጦር መሳሪያን በቀላሉ መጠቀም እናም ከአርማጌዶን ጋር አለመድረስ ያለ ነገር ያለ አይመስለኝም ሲሉ ገልጸዋል። ከኩባ ሚሳኤል ቀውስ በኋላ ለመጀመሪያ ጊዜ ነገሮች በሄዱበት መንገድ ከቀጠሉ የኒውክለር ጦር መሳሪያ ስጋት አለብን ብለዋል ፕሬዝዳንቱ። እኛ የፑቲንን መሻገሪያ ምን እንደሆነ ለማወቅ እየሞከርን ነው። መውጫውን የሚያገኘው ከየት ነው? ፊትን ብቻ ሳይሆን ጉልህ የሆነ ኃይልን የሚያጣበት ራሱን ከየት አገኘ? የአሜሪካ የስለላ ኤጀንሲዎች ፑቲን በዩክሬን ሽንፈት ለአገዛዙ እንደ ህልውና ስጋት አድርገው ሊመለከቱት እንደመጡ ያምናሉ። ይህም ለሩሲያ ከህልውና ስጋት ጋር በማያያዝ እንደ ዓለም አተያይ የኒውክለር ጦር መሳሪያ አጠቃቀምን ሊያረጋግጥ ይችላል። ባለፈው ሐሙስ የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ እንዳሉት ፑቲን የሩሲያን የኒውክለር ጥቃትን ዓለም መቼም ይቅር እንደማይለውም ተረድተዋል። ዜሌንስኪ ኒውክለር ጦር መሳሪያዎችን ከተጠቀመ በኋላ ህይወቱን ማቆየት እንደማይችል ተረድቷል። እናም በዚህ እርግጠኛ ነኝ ሲል ተናግሯል። ለአርማጌዶን ጦርነት ፑቲን የአርማጌዶን ጀነራልን ሾመዋል። ባይደን ለመላው ዓለም እወቁልኝ እንዳለው ሁላችንም የአርማጌዶን ጦርነት ዋዜማ ላይ ቆመናል። እጅግ ጨካኝ የተባለለት ርህራሄ አልባው የጦር ጀነራል የአርማጌዶን ጀነራል ተብሎ ተሾሟል። ዘጋርዲያን በፊት ገጹ ላይ ይዞት በወጣው ዘገባ ሰርጌይ ሱሮቪኪን ጀነራል አርማጌዶን አሁን የሩሲያ ጦርነት ኃላፊ ነው። በዩክሬን የሚገኘው አዲሱ የሩሲያ የጦር ሜዳ አዛዥ ሰርጌይ ሱሮቪኪን በ2017 በሞስኮ በተካሄደ ስነ ስርዓት ላይ በሶሪያ የውጊያ ተልዕኮ ስናከናውን ሩሲያን እንደምንከላከል ለአንድ ደቂቃ ያህል አልረሳንም ሲል ተናግሯል። የሱሮቪኪን የሞስኮን ጥቅም በሶሪያ መከላከል በሲቪል ዕቃዎችና መሰረተ ልማቶች ላይ በደርዘን የሚቆጠሩ የአየርና የምድር ጥቃቶችን ያካትታል ሲል የ2020 ሂውማን ራይትስ ዘገባ እንደሚያመለክተው በሱ ትዕዛዝ ስር ያሉ የሩሲያ ጦር የሶሪያን ቤቶችን፣ ትምህርት ቤቶችን፣ የጤና አጠባበቅ ተቋማትና ገበያዎችን መትቷል። ሰዎች የሚኖሩባቸው፣ የሚሰሩበትና የሚማሩባቸው ቦታዎች። ሰኞ ማለዳ ላይ በዩክሬን ውስጥ ለጦርነት የመጀመሪያው አጠቃላይ አዛዥ ሆኖ ከተሾመ ከ2 ቀናት በኋላ ሱሮቪኪን የጥቃት አድራጊውን የሶሪያ ጨዋታ መጽሐፉን ወደ ቤቱ አቀረበ። በዩክሬን ውስጥ ባሉ የሲቪል ኢላማዎች ላይ በተሰነዘረ የሮኬት ጥቃቶች የሚቀጥለውን ዋና መንገድ መጋጠሚያ ያካትታል። በፓርኩ ውስጥ ወደ ዩኒቨርሲቲና የልጆች መጫወቻም ይሄዳል። ዛሬ ጠዋት ይላል ጀነራሉ፣ በኪየቭ የሆነውን ሳይ አልገረመኝም። ከሱሮቪኪን ጋር የሰሩ የቀድሞ መከላከያ ሚኒስትር ባለስልጣናት ሱሮቪኪን ለጋርዲያን እንደተናገሩት ሱሮቪኪን ፍጹም ጨካኝ ሰው ነው። እጆቹ ሙሉ በሙሉ በዩክሬን ደም እንዳይሸፈኑ እፈራለሁ። ሱሮቪኪን ለመጀመሪያ ጊዜ ታዋቂነትን ያተረፈው እንደ አውሮፓውያኑ አቆጣጠር በ1991 በሶቪየት ጠንካራ ኃይሎች በተካሄደው የመፈንቅለ መንግስት ሙከራ ወቅት ነው። የዲሞክራሲ ተቃዋሚዎች የነገሱበት የገነኑበት የጠመንጃ ቡድንን መራ። በግጭቱ የሶስት ሰዎች ህይወት አለፈ፣ አንደኛው የቆሰለውን ጨምሮ። እንደ አውሮፓውያኑ አቆጣጠር በ2004 የሩሲያ ሚዲያ በሱሮቪኪን የጦፈ ተግሳጽ ከደረሰበት በኋላ በሱ ስር የሚያገለግሉ ኮሎኔል ራሱን እንደገደለ ሲዘግቡ የእርሱ ርህራሄ የሌለው ስም ደግሞ ከፍ ብሎ ተሰምቷል። ባልደረቦቹ ከዚያ ጊዜ ጀምሮ ጦርነት ለማካሄድ ባሳየው ጠንካራና ያልተለመደ አካሄድ ጀነራል አርማጌዶን የሚል አስፈሪ ቅጽል ስም ሰጥተውታል። በዩክሬን ውስጥ የሱሮቪኪን ዋና ፈተና የሩሲያ ጦር ኃይል ከፍተኛ የዩክሬን የመልሶ ማጥቃት እያጋጠመው ያለውን መዋቅራዊ ችግሮች መፍታት እንደሆነ ባለሙያዎች ይናገራሉ። ከሱሮቪኪን ጋር እስከ 2020 ድረስ የሰራ የቀድሞ የአየር ኃይል ሌተናል ግሌቭ ኢሪሶቭ አዲሱ ጀነራል በሰራዊት ውስጥ የተለያዩ የጦር ኃይሎችን ቅርንጫፎች እንዴት እንደሚቆጣጠሩና እንደሚያመቻቹ ከሚያውቁት ጥቂት ሰዎች አንዱ ነው ብለዋል። እሱ በጣም ጨካኝ ነው፣ ነገር ግን ብቃት ያለው አዛዥ ነው ሲል አይሪሶቭ ተናግሯል። ይህንን ሁሉ ተከትሎ ዓለም በኒውክለር ፍንዳታ መቼ እንደምትጠፋ እያሰላሰለች በሞት ጥላ ውስጥ እያጮለቀች ነው። ሩሲያ ከሌለች ዓለም ምን ትሰራልናለች በሚለው መርሃቸው ይታወቃሉ ፑቲንና ሩሲያ።